السلام عليكم ورحمة الله وبركاته። ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች እንዲሁም ለመጀመሪያ ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ ዛሬ ደግሞ የቅመም አዘገጃጀት ነው፣ የመከለሻ ቅመም አዘገጃጀት ነው ይዤ የመጣሁት። ቪዲዮውን እስከ መጨረሻ ድረስ እንድትከታተሉ እየጋበዝኩኝ ወደ ስራው እንገባለን። ስራውን ስጀምር ቆንዶ በርበሬ አንድ የሾርባ ማንኪያ ያልሞላ ነው የተጠቀምኩት። በመቀጠል ቅርንፉድ 2 የሾርባ ማንኪያ ወይንም ከግማሽ ሲኒ አነስ ያለ፣ ከሙን ግማሽ የቡና ሲኒ ወይንም ደግሞ አንድ 2 ማንኪያ ከግማሽ የሚሆን፣ ቀረፋ አንድ ሙሉ ነው የተጠቀምኩት። ገውዝ ደግሞ እንደምትመለከቱት 2 ፍሬ ነው የምጠቀመው። ኮረሪማ ደግሞ 3 ፍሬ ነው የምጠቀመው። ጥምዝ 6 ፍሬ ነው የምጠቀመው። እንደዚህ እንደምትመለከቱት እንግዲህ በላስቲክ ውስጥ ቀጥቀጥቀጥ እያረኩኝ ለመፍጫ እንዲገራ አደርገዋለሁኝ። እንግዲህ ተመልካቾቼ እንደዚህ በምትመለከቱት መልኩ ፈልፍዬ ከጨረስኩ በኋላ መጥበሻ አዘጋጅቻለሁኝ። ወፈር ያለ መጥበሻ ብንመረጥ ቆንጆ ነው። ለምን እሳት እንዳይገባው ቶሎ ወፈር ባለ መጥበሻ ላይ ሞቅ ሞቅ አድርገን ብቻ ስለምናወጣ ወፈር ያለ መጥበሻ እንመርጣለን። እንግዲህ ኮረሪማውን ጨምሬያለሁ፣ ገውዙን፣ ከዛ ጥምዝ ደግሞ 6 ፍሬ ብቻ ነው ያዘጋጀሁት። ቆንዶ በርበሬ ቅድም እንደነገርኳችሁ አንድ ማንኪያ ያልሞላ ወይንም ሩብ ሲኒ ነው ያደረኩት። እንግዲህ ሁሉንም እንደዚህ ጨማምሬ እንደዚህ ሞቅ ሞቅ አድርገዋለሁኝ። ትንሽ ነው ሞቅ የምናደርገው፣ በጣም እሳት መግባት የለበትም። እዚህ ጋር ልንጠነቀቅ የምንገባው ቅመማችንን የሚያበላሽብን እሳት ገባ ካለው የቅመሙ ጣዕሙም ሽታውም ይቀየራል። ግን ለመፍጨት እንዲመቸን ብቻ ትንሽ እሳት ገባ ካለ እጃችን ላይ እንደዚህ ሞቅ ሞቅ ብሎ ሰበር ሰበር ማለት ሲጀምር እናወርደዋለን። ብዙ እሳት አይፈልግም። መጠኑን እንግዲህ እኔ በዚህ መጠን ነው የመጠንኩት። ያው ቅመም ብዙ ጊዜ ተፈጭቶ ሲቀመጥ ጣዕሙን ያጣል። ስለዚህ ትንሽ ትንሽ አድርገን ብናዘጋጅ ያው ለቤት ስለሆነ፣ በርከት አድርገን ግን የምንፈልግ ከሆነ ይህንን double double እያደረግን መጠቀም እንችላለን። ያው ቅመም ግን ቢበዛ ወር ብንጠቀም ቆንጆ ነው። አለበለዚያ ደግሞ ከዛም ትንሽ ጨምር አድርገን ብንጠቀም ጥሩ ነው። ግን ቶሎ ቶሎ ብንፈጭ የበለጠ ቆንጆ ነው። ጣዕሙም ሁሌም fresh ሆኖ ሽታውም እንደ መጀመሪያው ስለማይሆን በቆየ ቁጥር ትኩስ ትኩስ ቅመም ብንፈጭ ጥሩ ነው። ለወር ቢያንስ ለወር ቆንጆ ቅመም ይሆናል። ይህን ይመስላል እንግዲህ ተመልካቾቼ፣ እንደዚህ እንደምትመለከቱት እየፈጨሁኝ እየነፋሁኝ ከላይ የሚቀረውን ደግሞ መልሼ አንድ ላይ እፈጨዋለሁኝ። የቀረውንም እንግዲህ ተመልካቾቼ በዚህ መልኩ ፈጭቼ ጨርሻለሁኝ። መከለሻ እንግዲህ ሁላችንም በየቤታችን እናዘጋጃለን፣ የሚታወቅ ነገር ነው። አብዛኛዎቻችን እናዘጋጃለን። ግን ትልቁና የሚቸግረው ነገር መጠኑን መመጠን ነው። መጠኑ ደግሞ ከተመጠነለት በጣም ቆንጆ ቅመም እናገኛለን። እኔም በዚህ አጋጣሚ ከልብ አመሰግናታለሁ። ይህንን መጠን ያካፈለችኝ ታላቅ እህቴ ናት። እኔ ተጠቅሜበት ቅመሙን በጣም ጣዕሙን ስለወደድኩት ወደ እናንተ ደግሞ ላካፍላችሁ ወደድኩኝ። እንግዲህ አብራችሁኝ ስለነበራችሁና ስለተከታተላችሁኝ ከልብ አመሰግናለሁኝ። የዛሬ ስራዬ እንግዲህ ይህንን ይመስላል። ስራዬን ከወደዳችሁት like፣ share ማድረጋችሁን አትርሱ። እንዲሁም ደግሞ አዳዲሶች subscribe በማድረግ ቤተሰብ ሁኑ። ጥሩ ጥሩ ነገሮችን እንማማርበታለን። አብራችሁኝ ስለነበራችሁ ከልብ እያመሰገንኩኝ በቀጣይ ስራ እስክንገናኝ ድረስ ሰላም ሁኑልኝ።